በቤተሰብ ውስጥ ስንኖር የዚህ ቤተሰባዊነት ዋና ትምህርታችን የሚያጠነጥነው ከዚህ በኋላ church ስንመላለስ በጸጋ ሰጭና በጸጋ ተቀባይነት ብቻ ሳይሆን መኖር ያለብን በአባትና በልጅ መንፈስ፣ በወንድምና በእህት መንፈስ ነው መመላለስ ያለብን። Church ውስጥ ጸጋ ሰጭና ጸጋ ተቀባይ ሳይሆን መሆን ያለበት አባትና ልጅ spirit ነው መሆን ያለበት። አንደኛ ቆሮንቶስ ምዕራፍ 4 ቁጥር 14 ላይ እንደዚህ ብሎ ይናገራል። እንደምወዳችሁ ልጆቼ አድርጌ ልገስጻችሁ እንጂ ላሳፍራችሁ ይህንን አልጽፍም። በክርስቶስ ብዙ ሞግዚት ቢኖራችሁ አባት ግን የላችሁ። Church ከሞግዚት አሰራር ወደ familiar መንፈስ መምጣት መቻል አለባት። ሰራዊት የሞግዚት አስተዳደር ሳይሆን መኖር ያለበት church ውስጥ የአባትና የልጅ spirit ነው መኖር ያለበት። ስለዚህ የቆሮንቶስን ሰዎች ምንድነው የሚላቸው? ብዙ ሞግዚቶች አሏቸው treat የሚያደርጉ፣ አባት ግን የላችሁ። ወደ ፍጻሜ የሚያመጣ፣ ወደ destiny የሚያመጣ አባት ግን የላችሁ ብሎ ይነግራቸዋል። ሞግዚት ማለት የምትበላውን ይሰጣል እንጂ የበላው ነገር ምን እንዳደረገ concern አይደለም፣ አያገባውም፣ አይጠይቅም። እንኳ ወተት ጠጣ ይላል። ወተቱ ምን አረገ አይመለከትም። ወላጅስ ወተቱንም ይሰጣል። ወተቱ allergic ፈጥሮባት አጥግቧል፣ አርክቷል፣ ይመለከተዋል። ከዚህ በኋላ በኢትዮጵያ ቤተክርስቲያን የሚያስፈልገው ይህ መንፈስ ነው። አሁን ብዙ ቤተክርስቲያን ውስጥ ያለው spirit ምን አይነት spirit ነው ስትሉ ከመድረክ ቃል ይሰጧቸዋል። ጸጋ ይለቀቅልሃል፣ ትንቢት ይለቀቅልሃል። ያ ትንቢት ሰራብህ አልሰራብህ፣ አሳድጓል አላሳደገ፣ ማንም ለአንተ concern አለ። የአባትነት መንፈስስ ለምሳሌ አባት ገንዘብ ይሰጥህና እንደፈለግክ አይልህ። ምን አደረግከው? ስንት ቀረ? በላህበት ወይ? የት አሰራኸው? Concern ነው። ስለዚህ ከሞግዚት ወጥተን ወደ አባትና የልጅ መንፈስ መምጣት አለብን። የአባትና የልጅ ትምህርትን ስንማር የዚህ የአባትና የልጅ ትምህርት የእግዚአብሔርን አባታዊነት ለመተካት፣ ለመቀማት፣ ለመሸፈን አይደለም። እንደው የእግዚአብሔርን አባታዊነት የሚያብለጨልጭ፣ የእግዚአብሔርን አባታዊነት more አድርጎ የሚያጎላ የሚያሳይ ነው እንጂ ሸፋኝ አይደለም ወይም ተኪም አይደለም። እግዚአብሔር አባት ነው ስንል እግዚአብሔርን አባትነቱን የምናነሳው እግዚአብሔር ምንጭ ነው፣ የምንም ነገር resource ነው። ምክንያቱም አንድ ነገር ልንገርህ፣ ለምንድን ነው ገላጭ ነው የምትለው ካልከ እያስረዳኝ ነው። በምድር ያለው አባት ያንን አባት እያስረዳኝ ነው። እንደዚሁ ደግሞ ብዙ ሰዎች እግዚአብሔር አባት ነው ሲባል የሚሰቀጥጣቸው ለምንድን ነው? አደገኛ ጉልቤ አባት አጋጥሟል፣ ከሃዲ አባት አጋጥሟል፣ እየሰከረ እየመጣ የሚደበደብ ሚስቱን የሚመታ አባት አጋጥሟል። አላሳየህማ፣ አላብለጨለጨውማ ያኛውን አባት። ለምሳሌ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ ጳውሎስ እንደዚህ ይላል፣ እኔ ክርስቶስን እንደምመስል እኔን ምሰሉ ይላል። እኔ ክርስቶስን እንደምመስል እኔን ምሰሉ ሲል ምን እያለ ነው ጳውሎስ? አሁን ይመስል ምንድን ነው? በቃ እኔ ምሰሉ ክርስቶስ አስመርለታለሁ እያለ ነው ጳውሎስ? አይደለም፣ መሀል ላይ center ላይ። ምክንያቱም ጳውሎስን የምትመስለው እሱን ሳይሆን ክርስቶስ በሱ የሆነውን ነው የምትመስለው። ስለዚህ የጳውሎስ የመምሰል ምንጩ ማን ነው? ክርስቶስ። ስለዚህ ጳውሎስ ግን በድፍረት ብዙ ቦታዎች ላይ እኔን ምሰሉ፣ እኔን እዩ፣ አካሄዴን እዩ፣ መንገዴን እዩ፣ footstep ኤን እዩ፣ አደራረጌን እዩ የሚለው ጳውሎስ ለምንድን ነው ስትሉ እሱ ክርስቶስን ስለመሰለ ነው። እዚህ ጋር ክርስቶስን አውጪ ቃል ሳይሆን ክርስቶስን አበለጭላጭ ቃል። ምክንያቱም በመካከል ማን አለ? ክርስቶስ። ሃሌሉያ። የክርስትና ሕይወት Christ center ነው። ክርስትና የኢየሱስ ማዕከላዊነት ከክርስትና ሲወጣ ዜሮ ባዶ ነው፣ ምድረ በዳ። ስለዚህ እኔን ምሰሉ ሲል ጳውሎስ እሱን እንድንመስል ክርስቶስን እንድናወጣ ሳይሆን ክርስቶስን የመሰለበትን ነገሩን እንድንመስለው ነው። አባትነትም እንደዚሁ ነው። ለምሳሌ መጽሐፍ ቅዱስ አንደኛ ቆሮንቶስ ምዕራፍ 4 15 እና 17 እኔ በክርስቶስ ኢየሱስ አባት ልሁናችሁ ስል በማን በኩል ነው የሚለን? በክርስቶስ ኢየሱስ በወንጌል ወልጃችኋለሁ፣ በወንጌል ወልጃችኋለሁና ብሎ ማዕከል የሚያደርገው ማንን ነው? ከለለው፣ ሸፈነው፣ ተካው፣ አብለጨለጨው። ቲቶም ይህን ነው የሚናገረው ምዕራፍ 1 ቁጥር 4 ላይ ሲናገር በሃይማኖት ህብረት እውነተኛ ልጄ ለሚሆን ጳውሎስ ቲቶን እውነተኛ ልጅ ያደረገው በምንድን ነው? በሃይማኖት ህብረት መካከል ኢየሱስ የሌለበት፣ ሃይማኖት የሌለበት፣ እሱና እሱ የተገናኙበት መስመር የሌለበት አባትና ልጅነት እንጅሩ። አንደኛ ጢሞቴዎስ 1:2 በእምነት እውነተኛ ልጄ ለሆነ ሁሉ ላይ ኢየሱስ አለ። ኢየሱስን ያወጣ አባትና ልጅነት የለም። አባትና ልጅ የሚያደርግ መንፈስ familiar spirit ን የሚፈጥረው መንፈስ ምንድን ነው? እሱ ጥያቄ መንፈሳዊ አባት የምለው ማንን ነው? መንፈሳዊ አባትነት ማለት ራሱ ልጅነት ማለት ይሄ አባው አባ አባቢ አባቡ እንደምትለው ይሄ አሁን የተለመደ ዝም ብሎ ፋሽን ነው። አንዱ ሰው ሁሉ ከህንድ ፊልም ሁሉ አይቶ ባባ ይላል። መንፈሳዊ ዓለምን የሚያቃልል አልቀበልም። ለምን መሰለህ? ካቀለልከው መንፈሳዊ ዓለም መልካም ነገር አይወጣም። መዝሙርን ስታቀል በመዝሙር አትጠቀምም። አገልጋይ ስታቀል በአገልጋይ አትጠቀምም። ጸሎት ስታቀል በጸሎት አትጠቀምም። Spiritual ስርዓቶችን ስታቀላቸው ከነዛ ስርዓቶች ተጠቃሚ አትሆንም። ዝም ብሎ የሆነ ሰው ያገኝ ይሄ እኮ አባቴ ነው ይላል። ዝም ብሎ አገልጋዩ ይመጣና የሆነ ይሄ እኮ ልጄ ነው፣ ምን አድርጎ ነው ልጅ የሆነ? ልጅና አባትነት ዝም ብሎ ነው እንዴ? አይደለም። አንድ መወለድ አለብን። ወንጌል መስክረው የወለዷችሁ ካሉ ትክክል ነው። ከነሱ ጋር ኪዳናዊ ትስስሮች አላችሁ። ሶስተኛው ደግሞ በአንተ ላይ የሚደረግ ኢንቨስትመንት ነው። የደከመብህ አካል፣ ግራውንም ቀኙንም ያሳየህ አካል፣ የመከረ የገሰጸ፣ ህይወቱን ያሳየህ፣ ሞዴል የሆነልህ፣ በዚህ ውጣ ግባ ያለ፣ ሳይፈራ የገሰጸ፣ የመለሰ፣ የተጋብህ ሰው፣ invest ያደረገብህ ሰው እሱ spiritual father ነው።
የእግዚአብሔር ስም ይባረክ። አባብዬ የምር በጣም ነው የምወድ። ጌታ ዘመንህን ይባርክ። መሪዎች ተባረኩ። እናንተ አርአያ ናችሁ። እውነት እኔ በጣም እያየኋችሁ ነውና እውነት ጌታ ዘመናችሁን ይባርክ። ወዳችኋለሁ። አብሮ ሰራተኞች ተባረኩ። ቅናችሁ እውነት ተባረኩ። ጌታ ዘመናችሁን ይባርክ።
እና ሰሞኑን ልቤ ውስጥ ያለው ምንድን ነው፣ መሪዎቹን ሳይ ሁል ጊዜ ይገረማለሁ። አንተም ስለ መሪዎች ያለህ ነገር በጣም እውነት የከበደ ነው እና እውነት እንደዚህ የምትኮራባቸው ልጆች ያብዛልህ ነው የምልህ። እና ሁል ጊዜ እውነት ትንቢቴን ሳያት ማርቲን፣ ሀብቴን፣ ሁሉንም መሪዎችን ሳያቸው በጣም ያምራሉ። እውነት ይሄ ማለት የአለባበስ የኩል የምናምን ሳይሆን በቃ ያምራሉ። ጠዋት ለማም እያልኳት ነበርና ይሄ እኮ ማማራቸው ይሄ የሆነ ነገር ውጤት አይደለም፣ የኩላቸው የሊፕስቲካቸው ውጤት አይደለም፣ በቃ የተሰሩበት አሰራር ነው፣ የመጽናታቸው ውጤት ነው እያልኳት ነበርና እውነት ይሄን አይቻለሁ። ከእናንተ መጽናትን እያየሁ ነው። ከእናንተ መጽናትን እየጸነስኩ ነው። እውነቴን ነገ ጋር የምደርሰው በመጽናት እንደሆነ እያመንኩ ነው። ጌታ
ምንድነው ለውጥ ካላችሁኝ ለውጤ መቆሜ ነው። ሲቀጥል ሰው ቤት ሄዳችሁ መቼም በልታችሁ ጠግባችሁ እግዚአብሔር ይስጥልኝ ሳትሉ አትወጡም። ስለዚህ በግድ ተነስና መስክር መባል አይጠበቅብኝም። ስሙ አባቢ ነው፣ ፓስተር ወይ ነብይ አይደለም ብዬ ምጠራ። እንደ ስም እንደ አባትነት አባትነትን እያስተማርከኝ ነው። በጣም አመሰግናለሁ። እወድሃለሁ ምናምን ብዬ አልገልጽልህም። ያው ባልልም አንደኛ ስለሆንክ በልቤ ነው ምሾም። አሁን ቃላት ምናምን አልደረድርም። እንደዚህ እንደዚህ ነው ምናምን ማለት ብዙ ተብሎልሃል። ከዚህ ይልቅ ለሁላችሁ ብላችሁ ለአባቢ የሚሆነውም የሚያስፈልገውም ፍሬውነቱን አሳዩት። ስለዚህ እወድሃለሁ ሳይሆን ልል የምፈልገው አባቢዬ እኖርልሃለሁ። እኔ mic ይዤ አላቅም። ቆሜ እንደዚህ ቃላት ምናምን በጣም ያስፈራ ይሆናል። እንዳልፈራ ያደረገኝ ደግሞ የራስ መተማመን መስጠት ማለት በጣም ለሰው ልጅ ትልቅ ኃይል ነው። የራስ መተማመን ሲኖር ነው መሻገር የሚቻለው። ስለዚህ የሽግግሬ አንድ ድልድይ ስለሆንክ አባቢ አመሰግንሃለሁ።
በጣም እወዳቸዋለሁ። አባቢ ጀግና ነህ፣ ጀግና አባት ነው። ምሳሌ የሚሰጡ ሳይሆን ምሳሌ የሚሆኑ ደግሞ መሪዎች ስላሉ ደስ ብሎኛል። አንድ ነገር በጣም ውስጤ ሰሞኑን እንትን እያለ ነበር እና አሁን ደግሞ እያስተማርከኝ ነገን እያየው ነበር። እኔ በአንተ ውስጥ ሆኖ ነገን ያለው የቤተሰብ መንፈስ ሰሞኑን በምንማረው ነገር አባቢ ማን ነው የሚሉት ከአንተ ብዙ ነገር ተምሬያለሁ። ባለፈው ልባርክ ብለህ ስጸልይልኝ የሆነ ነገር ነው የተላለፈብኝ። የትጋት መንፈስ፣ የጽናት መንፈስ አንተ ውስጥ ያለውን ነገር መጽሐፍ ቅዱስ ምንድን ነው የሚለው? ንብረትና ሀብት ከአባቶች ይወርሳል የሚለው እና ከአንተ ብዙ ነገር እየወረስኩ እና ድሮ በነበርኩበት ህብረት ላይ የሆነ እንደዚህ እንጸልያለን እና የታምራት ኃይሌ መዝሙር አለ። ጌታ ሆይ አንድ ሰው ስጠን ስናጠፋ የሚመክረን የሚመልሰን እያለን የሆነ መዝሙር አለ እና ያንን ሰው አንተ ነህ እና ከምንም በላይ ሁላችንንም አሁን የሰጠን የአብሶ ትምህርት ሁላችንም አሁን ያልከውን እንዳለ ኢትዮጵያና ቤተክርስቲያንን እንዳለ የምንለውጥበት generation እኛ ወጣቶች እዚህ ውስጥ ያለን እንዳለን እኛ ነን። እችን 2 ዓመት እና 3 ዓመት ኢትዮጵያ እንደዛ የምትተራመሰው እንደዚህ አይነት ትውልድ ቢመጣ ኖሮ ብዙ ነገሮች ይለወጡ ነበር። በነገራችን ላይ እነሱ የተሰሩት ዝም ብሎ አይደለም። ኤልሳ ቆሎ የምታዩት አሁን ስትበሉት የሚጣፍጠው ታሽቶ ተወቅጦ ትምን ተብሎ ነው። ከምንም በላይ አዎ አውቃለሁ፣ ያማል። እዚህ church ብዙ ነገር ሊያም ይችላል። ግን እንድጣፍጡና ብዙ ሰዎች እንዲበላችሁ ከፈለጋችሁ መማር ነው። ማቴዎስ 15 ላይ ደግሞ ያለው ያ መንፈሳዊ የጠፋው ልጅ ነው በአብዛኛው የሚባለው እና የአባት ደግሞ በጣም ነው የሚገርመው። ከምንም በላይ ገንዘቡን ይዞ እኮ ሄዶ በቃ እንደውም አንዳንድ ሀብታም የአሁኖቹ ቸርቾች ቢሆኑ በቃ ንብረቱን ይዞ ሄዷል፣ ካሁን በኋላ ለዚህኛው ነው ብሎ ሊያስብ ይችላል። ግን ያ አባት ካሁን ካሁን ይመጣል ብሎ እያስብ ነበረ እና ያ አባት ነው በቃ አንተ ከምንም በላይ ብዙ ትውልድ ቢገፉም ምን ቢሉም የፈለገ ብዙ ዋጋ ቢከፍሉብህም ግን እስካሁን ድረስ ጸንተህ ቆመሃል። ያ ጽናት ደግሞ እኛን ያስተምሮናል። ከምንም በላይ ደግሞ አትከስርም፣ ብዙ ቦታ እንሆናለን። ተባረክ።
አስቀድሜ ይሄን እድል የሰጠኝን ጌታ እባርከዋለሁ። እድልን የሚሰጥ እግዚአብሔር ነው። እኔንም አባቢን ሲሰጠኝ በጣም እድለኛ ነኝ። አሁን በቃ አባት አለኝ ብዬ ለማውራት አላፍርም። ስማችንን ራሱ ልንጠየቅ እንችላለን እያገለገልንም ማለት ነው። ይሄ ነገር የለም እዚህ ሁሉ ነገራችንን ልክ አሁን እንደምንማረው ሁሉ ነገራችንን መንፈሳዊ አባታችን ያውቃል። እና ይሄ የማየው ነገር እግዚአብሔር ለተናገረኝ ነገር ለመሄድ ምንም የሚያቆመኝ ነገር እንደሌለ እርግጠኛ ሆኛለሁ። ሳላፍር የምናገረው ምንድነው? ኢየሱስ በእኔ ሕይወት እርግጠኛ ነኝ። በዚሁ ከቀጠልኩኝ፣ የምባለውን ከሰማሁኝ፣ ከታዘዝኩኝ፣ እዚህ ቤት ባለው መንፈስ ይገርመኛል። አሁን ደግሞ እያለ የሚመጣው መንፈስ ይገርመኛል። ጌታ እንደውም እኔ እንጃ እየፈራሁት ራሴን እያስኩት ይመስለኛል። ማለት በጣም ኃይለኛ መንፈስ አለ እና ሁሌ የምናፍቀው በቃ ማታ ራሱ እያልኩ ነው። የሚገርም መንፈስ አለ። ወጣቶች ታድላችኋል።
እኔ በወጣትነቴ ከልጅነቴ ጀምሮ ስለሆነ ታድላችኋል። ይሄ በዚህ ቤት ያለው መንፈስ የሚገርም መንፈስ ነው። ከዚህ ከልጅነታችሁ የተሰራችሁ ከሆነ ነገ ዓለም እናንተን አትፈልጋችሁም ሁላ ማለት ነው። እንኳን እናንተ ወደ ዓለም ልትሄዱ ለዓለም አትመቿትም። እኔ እውነቴን ነው የምላችሁና ይሄ ህይወትን እያየሁት ነው። መታዘዝ ምን እንደሆነ፣ እግዚአብሔርን መስማት፣ መታዘዝ፣ መሪዎችን መስማት በረከት ነው። ነገ ለሚገጥማችሁ ህይወት ስኬታማ ነው የምትሆኑ። ማንም እናንተ የሚቀድማችሁ የለም። እና በአንተ ያለኝ የልቤ እንትን በቃ ሙሉ ነው። በጣም ወድሃለሁ አባቢ። ፈጽሞ ጌታ ይርዳኝና በገባኝ እውነት መኖር እንድችል እግዚአብሔር ይርዳኝ። እና እድለኞች ነን እዚህ ያለነው ወጣቶች። በትክክል በዚሁ ከቀጠልን ኢየሱስን በዓለም ላይ ለመግለጥ ምንም አንቸገርም። ቤተ ክርስቲያንም መግለጥ የሚገባት ያልተገለጡ ለራሴ የሚገባኝ ቤተ ክርስቲያን እውነተኛዋን ህይወት ገልጠዋለች ብዬ አስባለሁ። ከማየው በፊት ወጣቱ አሁን ብዙ ሰው እርግጠኛ ነኝ በፊት ከነበር ልንማር እንችላለን፣ ብዙ ነገር ሊደረግ ይችላል። ግን ትክክለኛው ነገር ጋር ሰው ጥያቄ አለው። ሰው በእንቆቅልሽ ነው የሚመላለሰው። ቢያንስ እንኳን በእግዚአብሔር ቃል ውስጥ ያለውን እንኳን የራሱን መብት እንኳን አያውቅም። በቤተ ክርስቲያን ውስጥ እንደዚህ አይነቶች ነገሮች አሉ። እኛ ግን እውነት እየበራልን ነው፣ እውቀት እየበራልን ነው። በዛ ላይ ደግሞ ዝም ብሎ አይደለም፣ በእግዚአብሔር መንፈስ ነው። የእግዚአብሔር መንፈስ አለ። ምንም የእግዚአብሔር መንፈስ በሌለበት በዛ ምንም ነገር አይልም። ቃሉም እንደሚለው የእግዚአብሔር መንፈስ ባለበት በዛ አርነት አለ። በዚህ የእግዚአብሔር መንፈስ አለ፣ አርነትም አለ። እንቀጥላለን። እግዚአብሔር ይረዳናል። እድለኞች ነን። ተባረኩልኝ።
ስለወደደን ስለመረጠን ጌታ ኢየሱስ ይባረክ። ተባረኩ። ያው ስለዚህ ትምህርት በ20 ደቂቃ ወይም በ2 ደቂቃ የሚያልቅ አይደለም እውነት ለመናገር፣ ምክንያቱም እኔ ዋነኛ ምስክር ነኝ። ጎረቤት አትሁን ነው ስታስተምረን ብዙ ጊዜ የነበረ፣ ጎረቤት የነበርኩ እኔ ነኝ። እኔ መጣና እዛ ደጅ ላይ ነው ብዙ ጊዜ ቁጭ ምለው። ከዛ በኋላ አስተምረህ ስጨርስ ለጉባኤ ወይ መዝሙር ሲጀመር ምናምን ነው የምገባው። በቃ መጣለሁ እሄዳለሁ፣ መጣለሁ እሄዳለሁ። ምንም አልተጠቀምኩም ነበር። ነገር ግን ይሄን ትምህርት ከጀመርኩ ወዲህ ንግግሬ ሁሉ ስለዚህ ትምህርት፣ በመስሪያ ቤት ቢባል በጣም ኮርቼ እናገራለሁ። መጀመሪያ ስታስተምር 24/7 የሚባል ነገር የለም። 24/7 ማለት 24 ሰዓት 7 ቀን መቼ ልታመልክ እግዚአብሔርን ነው እያልክ የነበረው። ይሄ እኔ ነው የነካኝ። በቃ እኔ ነበርኩ እንደዛ ማለት። አሁን ግን ቀድሜ ካልደረስኩ፣ ባለፈውም ተናግሬ ያለሁኝ፣ ሰዓት ስታይ ሁሉ እዛ ጋር እናድዳለሁ። በቃ የተለያየ ስብሰባ ተሰብስቤ ያለሁ፣ የተለያየ ትምህርት ተምሬ ያለሁ፣ ወይ አዛጋለሁ ወይ ምናምን ወይ ሰዓቱ አይደርስም ወይ ነው ብሎ፣ እዚህ ግን አፌን ከፍቼ ጀምረህ እስክጨርስ እኔ አልጠግብህም አባቢ። ሁላችሁንም ወዳችኋለሁ። ከእናንተ ጋር በመማሬ በጣም ደስተኛ ነኝ። ምክንያቱም generation ኑ የት ላይ እንዳለ እናውቃለን። አሁን ጫት ላይ ነው ምን ላይ ነው ያለው። እናንተ ደግሞ የተባረካችሁ ስለሆነ ዘመናችሁ ሁሉ ይባረክ። ዮሐናን ስልክ ሲደወላት ወዳችኋለሁ፣ ወድሃለሁ፣ ወድሃለሁ ትላለች። እንዴ ሁሉም ሰው እንዴት ወድሃለሁ ይባላል እላት ነበረ። አባቢ ወድሃለሁ፣ ትንቢት ወድሃለሁ፣ ሁሉንም ትላለች። ቤቲ እንዴ ሁሉም እንዴት ይባላል? ለካ ከውስጥ የመጣ ፍቅር አይደበቅም። እና እኔም አሁን ዘወትር ወዳችኋለሁ፣ ትናፍቁኛላችሁ። እውነት በየሳምንቱ አዳዲስ ነው የምትሆኑብኝ። በጣም ትናፍቁኛላችሁ። ወዳችኋለሁ። ስለተማርኩ ነው ይሄ በቃ ስለተማርኩ ስለጸናሁ ነው። ጸናለሁ። ጌታ ይረዳናል። እንቀጥላለን።